ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይናና አሸወይና እንዲያላችሁ ሞኝላችሁ አለ ሁሉ ነገር okay okay ሆኑላችሁ። ቤተሰቦች ስትገቡ like ና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ የስታሊን ነው። ስታሊን እንግዲህ ሰሞኑን የባልታዛር የጊኒው ሚኒስተር ቁሌት በዓለም ከተሰማና ከተደመጠ በኋላ ምንስ ይጎርማቻል? ምንስ ይጎርማቻል? ባልታዛር ጎርማች እንዴ? እኔ የህወሓት አመራሮች ቁሌት ሎዛ ነገር ቁሌት ሎዛ ውርደት የባልታዛር ቁሌት እኔም ጋር አለ። የህወሓት አመራሮች ለትግራይ ህዝብ ክብርና ክብር ብዬ ይህን ነገር አለቀም፣ ለታሪክ ግን ይቆመጣል። አይ ስታሊን፣ ስታሊን ግን ሞኝ ነህ እንዴ? በናትህ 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 ምንድን ነው ቁሌት? ይሄ ቁሌት ምን ብሎ ለታሪክ አስቀመጣችሁ? እናንተ መጀመሪያ ምን ብላችሁ ቆረጻችሁ? አይሰቆጠጣችሁም እንዴ? አብራችሁ በልታችሁ ጠጣችሁ፣ በነሱ ገንዘብ ዓለምን ሁሉ እየዞራችሁ በኢትዮጵያ ያው በኢትዮጵያ ብርም ቢሆን ያው በነሱ ገንዘብ ነው ዓለማችን መታየ አፈቆላጤዎች እንደሆናችን እናውቃለን። ለዚህ ቁሌት እኛ ብናወጣው ኖሮ ትግራይ በጥፍሯ ትቆማለች፣ በአንድ እግሯ ትቆማለች። እኛ ግን ለህዝባችን ክብር ሲባል ስሜታዊ በመሆን ይህን ቪዲዮ አንለቀውም ብላል ስታሊን። እግዚአብሔር ይስጥ። እውነት ለዚህ የመሰለ ውለታ ዋልኩልን። ይሄ ምን አይነት አሻጥረኞች እኔ ከእርስ በርሳቸው የማይተማመን የላቸው። አሁን ይሄ ቪዲዮ ሊኖር ይችላል። አሁን ስታሊን ጋር የአንዳንድ የህወሓት አመራሮች ሁሉ ላይሆን ይችላል። የአንዳንድ ህወሓት አመራሮች ቁሌት ተቀርጾ ተቀምጦ ይሆናል። ለምን እንደሚያስቀምጡ ታውቃላችሁ? እነሱ የሚፈልጉት ፖለቲካዊ አካሄድ የማይሄድ ማንኛውም ግለሰብ ለመጠምዘዝ እኮ ነው። ይሄ ቪዲዮ እናወጣብሃለን። ብዙ ኢትዮጵያውያን ፖለቲከኞች በዚህ አሻጥር ውስጥ ገብቷል። ህወሓት ይችን ቴክኒክ በመጠቀም ብዙ ትልቅ ቦታ ደረጃ ይደርሳል የተባሉ ትልልቅ ፖለቲከኞችን እንደዚህ ያለ ነውርና ቁሌት ውስጥ እንዲገቡ በማድረግ በዛ ቪዲዮ እያስፈራራ ተጎሳቅለው አይምሮ በሽተኞች ሆነው እንዲወድቁ፣ እንዲጣሉ፣ ሜዳ እንዲወድቁ አድርጓል። እኛ የምናውቃቸው ፖለቲከኞች አሉ። ስማቸውን እከሌ እከሌ አንልም። ለሞራላቸው ለቤተሰባቸው ሞራል ክብር ሲባል ህወሓት ግን ይህን አድርጋለች። ብዙ ፖለቲከኞች ላይ አፍቃሪ አስመስላ ዙሪያ ጥምጥም ሌላ ሰው ታመጣለች። በዛ ሰው ፍቅር ውስጥ እንደወደቁ ያደርጋል። ወይም ደግሞ በአልኮል ራሳቸው እንዲስቱ ያደርጋል። ከዛ በኋላ ክፍል እንዲይዝ ያደርጋል። ከዛ በኋላ በግራ በቀኝ ከኋላ ከፊት አራት አምስት አቅጣጫ ላይ ቪዲዮ ይቆርጻል። ከዛ ያ ሰው ከእንቅልፉ ሲነቃ ወይም ደግሞ የተሰራበትን አሻጥር ቡንን ብሎ ሲረዳ ሌላ ችግር ውስጥ ነው ያለው። የዛን ጊዜ ያብዳል፣ ይጮሃል፣ ይናደዳል፣ ምንም አያመጣም። በሽተኛ ሆኖ ይቆራል። ብዙ ፖለቲከኞች በኢትዮጵያ ውስጥ ይህን የህወሓት መረብ ላይ ወድቀው ለብዙ ችግር ተዳርገዋል። አሁን ደግሞ እርስ በርሳቸው ስታሊን የሚለውን ስሙት። እንግዲህ ስታሊን ያለውን ስሙት። እኔ ከፈለጋችሁ link ኡ አስቀምጥላችኋለሁ፣ link ኡ አስቀምጥላችኋለሁ። ስታሊን ምንድን ነው ያለው? ቪዲዮ አለኝ በደንብ የተቆረጸ ላፕቶፔ ላይ ማዕት document አለኝ ነው ያለው። የምን document? የባልታዘር የሚያስንቅ ወይም ደግሞ የባልታዘርን የመሰለ ወይም ደግሞ የባልታዘርን የሚያክል ጉዳዮች እኔ አለኝ፣ document ነው ላፕቶፔ ላይ አለ አለ። ይሄ ምንድነው? የሴራ የመጠላለፍ ፖለቲካ ሌሎች ላይ ሲያደርጉት የለመዱትን አሁን የሴራ scope ኣቸው ጠቦ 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 ቦታ ትንሽ ሲሆን እርስ በርሳቸው ይህን ማድረግ ጀመረ። የት እንግዲህ እውነት ሊሆን ይችላል። የሆኑ የሆኑ ሰዎች የሆነ አመራሮችን እንደዚህ አይሉ አሻጥር ከተው ቪዲዮ ቀርጻ አስቀምጠዋል። ከዛ በኋላ ይህን ብታደርግ እኛ ያልንህን ካላደረግ ለዚህ ቁሌት አደባባይ እንለቃለን። እንዲህ አሻጥራቸው እኮ ሰው አይደረሳትም። ተአምር እኮ ነው የምትሉት። ተአምር እኮ ነው፣ ትጎረማላችሁ። ለትግራይ ህዝብ ክብር፣ ለትግራይ ህዝብ ክብርማ ብታስበው መጀመሪያ እንደዚህ ያለው ቁሌት ውስጥ አትገቡም። ይህን የተጠቀማችሁት ይህን ቪዲዮ የማታወጡት የፖለቲካ ጉዳይ ማስፈጸሚያ ለማድረግ ያክል ነው እንጂ ማንንም ፈርታችሁ አይደለም። ማንንም ፈርታችሁ ማንንም አክብራችሁ ለህዝብማ ክብር የላቸው። ለትግራይ ህዝብ እንደ ህወሓት ንቀት ያለው ኃይል የለም። እና እንደናንተ እንደነ ስታሊን፣ ስታሊን የትግራይ ህዝብ የመረረ ጦርነት ውስጥ እንዲገባ ያ ሁሉ ዋጋ እንዲከፈል ግፋ በለ ስትሉ የነበራችሁ እናንተ ናችሁ፣ እናንተ ናችሁ። አሁንም የሞት ድግስ እንዲደገስ የምትችሉትን ሁሉ ጥረት እያደረጋችሁ እንደሆነ እያየን ነው። እና በጣምም እያስወፍራል፣ በጣምም አንገት ያስደፋል፣ በጣምም አንገት ያስደፋል። እና እስከ መቼ ነን እንደዚህ ያለው ውስብስብ? ግማሹን በገንዘብ ይይዙታል፣ ግማሹን ያስጎድልታል፣ ግማሹን እንደዚህ ያለ በምናምን ቁሌት በሚሰቆጥጥ ለማውራት ለመናገር ለማየት የሚሰቆጥጥ አሻጥር ውስጥ ተመልከቱ። ሃይማኖቱን ለአሻጥር ይጠቀማል፣ ፖለቲካን ለአሻጥር ይጠቀማል፣ ፍቅርን ለአሻጥር ይጠቀሙታል። ይጎርማችኋል።
የሆነች ሴት እንድትወዳቸው ወይም እንድትወዳት ሆን ተብለው የሴራ ፍቅር ውስጥ ይኮታቸውና ያ ፍቅር ውስጥ ሰው ከገባ በኋላና ከተጠመደ በኋላ በዛ እንደዚህ ያለው የቅሌት ቪዲዮ ያስቆራሉ። በዛ ደግሞ እያስፈራሩ ዘላለም ዓለማቸው ባሪያ እያደረጉ ያኖራሉ። ባሪያ ለዘላለም ዓለም የእነሱ ባሪያ ሆኖ ሰው እያጎበደደ ያሉትን ብቻ እሺ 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 ጌተች እያለ። ስለዚህ አሁን ጌቸው የሚለው ማን ነው? ስታሊን እያለ ያለው ምንድን ነው? ኢትዮጵያዊ ባልታዛሮች አሉን፣ አትጨናነቅ ነው እያለ ነው ያለው። እንዲህ ያለው ቅሌት በጣም ያሳፍራል። ለምን ቆረጻችሁት? መጀመሪያ እኛ በፖለቲካ ሀሳብ ያልተስማማንባቸውን ጉዳዮች እንሞግታለን እንጂ የኮሌ ቅሌት የኮሌ ውርደት እኛ አንፈልግም። እነዚህ ህዝብ ወክለው የሚያስተዳድሩ ጥፋትም ከሆነ ህዝብ ይጠይቃቸው፣ ጥፋትም ካልሆነ ህዝብ ይሸልማቸው እንጂ እንዲህ ያለ የቅሌታቸውን አውጦ በጣም ነውረኝነት ነው። በጣም ነውረኝነት ነው። እና ግን ኢትዮጵያ ህዝብ ግን ተረዱ። ምን ያህል እርስ በርሳቸው እንኳን ተመልከቱ። እርስ በርሳቸው እንኳን አንድ አንዱን ለማስገደድ፣ ለማስጨነቅ፣ እሱ ወደሚፈልገው ሀሳብ ለመጎተት የሚሄዱበት ርቀት ይገርማል። እና እነ ስታሊን ዛሬ በአማራ ክልል ጉዳይ ገብተው ይፈተፍታሉ፣ ይፈተፍታሉ። እውነት ስለ አማራ ህዝብ ተጨንቀው ነው? እውነት ስለ ኢትዮጵያ ተጨንቀው ነው? አይደለም፣ አይደለም። የግርግር ገበያ ለሌባ ይመቻል። ከዚህ ግርግር እኛ ምን እናተርፋለን ብለው፣ እኛ ምን እናተርፋለን ብለን እንጂ ስለ አማራ ክልልም ስለ ፋኖም ስለ ኢትዮጵያ ህዝብም ስለ ፌዴራል መንግስትም ተጨንቀውም ጠልተውም ወደውም አይደለም። የራሳቸው ትርፍ ብቻ ነው። የራሳቸውን ትርፍ ለማግኘት ከሆነ እስከፈለጉት ርቀት ድረስ ይሄዳሉ። እስከፈለጉት ርቀት ይሄዳሉ። እና ያሳፍራል በእውነቱ። ሲጀመር ጊኒ በጣም ውብ አገር ነች። በጣም ውብ አገር፣ በጣም በተፈጥሮ ማዕድን የከበረች አገር ነች። ነገር ግን በድህነት የሚንገላቱ ባለስልጣናቶቿ የገንዘብ የሙስና የወንብድና አልበቃ ብሏቸው እንዲህ ያለ ነውረኝነት፣ እንዲህ ያለ ነውረኝነት ትልቅን ህዝብና አገር ቅሌት ውስጥ የከተቱ ናቸው። ምንም የሚገርማቸው ሰውዬ ለዚህ ለዝሙት እኮ ሰራ ሰው በላይ ጊኒን ያዋረደ ማን ነው? ራስ ይህን ምርመራ እናደርጋለን። እንግዲህ የጊኒ ባለስልጣን ሚኒስተር ሚስጥር የወጣው ሙስና፣ ከፍተኛ ሙስና ያው አይበቃውማ። ለዚህ ለሚያመነዝርበት ገንዘብ ከዚህና ከዛ እያምታታ የሚያመጣው ሙስና ሲጠረጠር ላፕቶፕ ተገኘ። እስቲ መንግስትን የሚያክል ነገር፣ ይህን የሚያክል document በቃ ለወሬ እንድትንሰፍሰፈ እንደ መንደር ወረኛ እየዞረች እና እየጠጣች ወሬ እንደምታዘሩ ሴት ለወሬ ቸኩሎ የመንግስት ባለስልጣን ለዛ ሁሉ ቪዲዮ ለቀቁት፣ ዓለም ይየው ተብለ። እስቲ ሰውየውን ለመክሰስ ከሆነ ጉዳዩን በፍርድ ቤት ይዘው ከተከሰሰ በኋላ ፍርድ ቤት ማቅረብ ይቻላል። ግን ለሀገር ደንታ የሌላቸው፣ ለሀገር ክብር የሌላቸው የዚህን የጊኒን ባለስልጣን ቪዲዮ አውጥተው ለቀቁት። ከዛ በኋላ የጊኒ ህዝብ በዓለም አንገቱ እንዲደፋ ተደረገ። አሁን እነ ስታሊን የሚሉት እንደዛ ነው። ይሄ ቪዲዮ አለን፣ እኛ ምንለውን ካላደረጋችሁ እንግዲህ ይህን ማን እንደሆነ አይታወቅም። እንግዲህ ህወሓት አመራሮች ብዙ ናቸው፣ 20ም 30ም 40 ናቸው። ከዛ ውስጥ እነሱ ለሚፈልጉት ዓላማ ያልተንበረከከውን ሰው በዚህ ቪዲዮ እያስፈራሩ ይቀጥላሉ ማለት ነው። ይቀጥላሉ ማለት ነው። እና የተፈጠረበት የተወለደበት ያደጉበት ህወሓት አሻጥሩ በቃ የተወለዱበት የኖሩበት ከዛ ውጭ ማሰብ መንቀሳቀስ መላወስ የማይችል በጣም የሚገርም ነገር፣ በጣም የሚገርም እና እንዳትሞክረው። እንደዚህ አይነት ነገሮች ካለ እንኳን ባትግባብ እንኳን ይሄ ትልቅ ህዝብ እፍረት ውስጥ ለመጣል የምትሄዱበት ርቀት እናውቃለን እኛ። እንዳትሞክሩት። ህዝብን ለማቅለል፣ ህዝብን ለማዋረድ፣ እናንተ እርስ በእርስ ያላችሁ እልህ መወጣጫ ለማድረግ እንዲህ ያለው ቪዲዮዎች እነ ስታሊን እናወጣለን ብትሉ ነገር ችግር ውስጥ ትገባላችሁ። ይበቀላችኋል ህዝቡ። የራሳችን ቁሌት እዛ ቤታችን ይቻለው፣ የራሳችን ነውረኝነት ቤታችን ይቻለው። ጥንቃቄ ማድረግ አለባቸው። ከድርጊታቸው፣ ከእብደታቸው፣ ከነውረኝነታቸው መመለስ አለባቸው። ለማንኛውም ይሄ በጣም ስለገረመኝ ነው በዚህ ሀሳብ ላይ ብቅ ጥልቅ ብዬ ሀሳብ ለመስጠት የወደድኩት። ይሄ የኔ ሀሳብ ነው። ቤተሰቦቼ ሀሳቡ ሲመቻችሁ እንደ ልማዳችሁ like ና share እየሰጣችሁ እንድትገቡ እጋብዛችኋለሁ። አመሰግናችኋለሁ። በያላችሁበት መልካም ምሽት ይሆንላችሁ።
Comment መስጠታችን አትተው። ነገሩ የኔት follower ኣችን በዚህ አትታመም፣ ምስጋና ነው እንጂ ሀሳብ አስተያየት መስጠቱ ራስም አይገባም። እንዳትረሱ ለማለት ያክል ነው። ወዳችኋለሁ። Peace.